ለማንኛውም ስፖርቱ ላይ በጣም ብዙ ወሬ አለ። ምናልባት የማህበራዊ ድረገጽ ትልቁ ወሬ ከተባለ ደግሞ የጋሽ ሙሉቀን መለሰ በአርቲስት ጥላሁን ገሰሰ ላይ የሰጡት ሀሳብ ነው።
አዎ፣ ባለፉት ተከታታይ ሳምንታት ሲሄድ የነበረው ወሬ ነው። በተለይ ሸገር ታይምስ የሚባለው አዲስ አዲስ ወጣቶችን ሰለሞን ወጣት ልጆች ተሰብስበው የከፈቱት ጋዜጣ ነው እና ጋዜጣው እንግዲህ በአሜሪካ ሪፖርተራቸው ጋሽ ሙሉቀን መለሰን፣ ድምፃዊ ሙሉቀን መለሰን interview አድርገው ነበር እና ብዙ አነጋጋሪ ነገር ነው። ሙሉቀን በተለይ የሰጠው በተለይ በጥላሁን ገሰሰ ዙሪያ ላይ የተናገራቸው ነገሮች ብዙዎችን አነጋግሯል። በሁለት ጎራም ከፍሏል ሰዎችን። ሙሉቀን ልክ ነው አይደለም፣ ሙሉቀን ልክ አይደለም፣ ብዙ ሰዎች ውስጥ ያለን ነገር ነው ሙሉቀን የተናገረው አይደለም፣ ሊሆን አይችልም። ብቻ አርቲስቱ እናንተን አካባቢ ለሁለት የተከፈለ ነገር ነበረ። ያው ሙሉቀን ምንድን ነው ያለው አይባልም መቼም አይደል?
ማለት በጣም በቃ የጠነከረ የሀሳብ ጦርነት ነው። በጣም ለየት ያለ ሀሳብ ስላየው ነው።
ምን አየህ?
አንደኛው ተናዶ የጥላሁን ገሰሰ በጣም አድናቂ ነው መሰለኝና እኔ በነገራችን ላይ የጋሽ ሙሉቀን መለሰም ሚና በኢትዮጵያ ሙዚቃ ላይ እርግጥ ያው ቆሟል እንጂ ዘፈንን ስለቶ ያኔ ነው አሁን የቀድሞ አቀንቃኝ ጋሽ ሙሉቀን መለሰ የሚለው ያኔ የሴጣን መጫወቻ እያለው የሰሯቸው ዘፈኖች ነው የሚለው።
አዎ፣ የጨለማው ዘመን ስራዎች ናቸው ነው የሚለውና በተለይ ጥላሁን ገሰሰ ላይ ምንድን ነው ያለው መሰለህ፣ ጥያቄ አጠያየቁም ራሱ ደስ ይል ነበር። በአንተ በነበርክበት ጊዜ ዝነኛ የነበሩ ሰዎች እነማን ናቸው ሲባል ጥላሁን ገሰሰ፣ ማህሙድ ምናምን ብሎ ተናገር። ከዛ በኋላ የምታደንቃቸው ሲባል ለእኔ ዘፋኝ ምኒልክ ወስናቸው ነው ብሎ የሚያደንቃቸውን ተናገረና ጋዜጠኛው ልብ ብሎታል የመለሰለት ምርት። አንዳንዴ ለሁለተኛው ጥያቄ ስትዘጋጅ የመጀመሪያ ጥያቄ ያመልጥሃል። ስለዚህ እዛ ጋር ምንድን ነው ያደረገው? ጥላሁን ገሰሰን ዘለልከው አታደንቀው ማለት ስለ ለእኔ ዘፋኝ አይደለም እሱ።
እሱን ተከትሎ ደግሞ ያበዱ የጥላሁን ገሰሰ አድናቂዎች ለጋሽ ሙሉቀን መለሰ የሰጡት መልስ ነው ለየት ያለው። እምቧቤ ላሚቱ ለማለት እረኛ እንጂ ዘፋኝ መሆን አይጠይቅም። እንደገና ሌላ ኃይለኛ መልስ ማለት ነውና
ስለዚህ ጨዋታው ጠንከር ብሏል የምትለው ሜዳው
ጠንከር ብሏል። እናንተስ እንዴት ነበር ሳምንቱ? አድማጮች ንገሩን እስኪ። መልእክቶች አድምጠውን ወደ መጀመሪያ ወደ ዘመድ ዜማ ግብዣ እንሸጋግራለን። ቅዱስ ጊዮርጊስ ፓራራራም።
Hello።
Hello፣
ሰላም ነው?
እግዚአብሔር ይመስገን። እንዴት አመሻችሁ?
አለን እግዚአብሔር ይመስገን። ማን ልበል? ከወዴት ነው?
ሮዛ ነኝ ከፒያሳ።
ሮዛ ከፒያሳ።
ሮዛ ሮዚና ዘፈን ነበር እኮ በፊት በስምሽ ዘፈን ነበረ አይደል?
ሮዛ
በትክክል።
ትችያለሽ ግን ዘፈኑን ሮዛ?
እንዴ በደንብ ነው።
እስቲ በያው አንበለው እስቲ።
ሮዛ ሮዚና ሮዛ ሸንኮሪና አና አና ቡፌ ምናምን በቃ ከዚህ በላይ
የምን ቡፌ ነው?
ጾም ነው ብለሽ ነው ቡፌ ያልሽው?
እንዴ እኔ ቡፌውን አልሰማውም።
የጾም ቡፌ ጨመረችበት።
አና አና ቡፌ ትንሽ ለየት ያለ በስሜ መዝሙር አለ ብለሽ ሰፈር ውስጥ ድሮ ልጆች ሆናችሁ የሴቶች
ያው ልጆች ሆነን እውነት ነው።
ምን ይሰማሻል ሮዛ ሆነሽ ሲዘመር በስምሽ?
በጣም ነው ደስ የሚለኝ እና ያው ፍቅር የፍቅር እንደሆነ በፍቅር እንደተወለድኩ ነው የሚሰማኝ።
እኔ የልጅነት መዝሙሮች ላይ በቃ ልክ ያልሆኑ ብዙ ነገሮች አሉ።
አዎ በጣም።
አሁን ለምሳሌ ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አለኝ። ትዳሩን ፈቶ የሚወስድ ከሆነ የሰውዬ እኮ ሁለተኛ ጋብቻ ነው። በህፃንነት ለህፃን የማይሆን ከምላቸው መዝሙሮች አንዱ እሱ ነው። ትዳሩን ፈቶ ልውሰድሽ አለኝ። ምን አይነት ሰውዬ፣ ምን አይነት የሚማገጥ ሰውዬ ነው? እና ይሄ edit መደረግ ካለባቸው ሀሳቦች ማለት አንዱ ይመስለኛል። ምንም አንድ ለአንድ። ሌላ ምን ታዘብሽ የህፃናት መዝሙር ላይ?
የህፃናት መዝሙር አሁን ለማስታወስ ትንሽ
ልክ እንደ ትዳሩ ነው።
ያው የትዳሩ ነው በቃ። I don't know አሁን ምንም አልመጣልኝም።
ጠፍቶባታል።
ራሱ በዛ በበጋ በዛ በሙቀት እጮኛ ጠፍቶ ፍለጋ ስና ሰና ታናያ ተከናንባ ወደደችው ወደዳት ይዟት ጠፋ በሌሊት።
ወደቀባት ልጅቷን አያት ተኮራምባ ወደዳት ይዟት ጠፋ በሌሊቱ። ይዞ ስለመጥፋት
ደግሞም ደግሞም ብዙ ተጓዙ ደረሱ በጣም ሞላ ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅር
ታቀረች የሱ ፍቅር
የእሱ ፍቅር
አለቀሰ ሆዱ ባባ አዘነላት የፍቅር እንባ። በጣም ተከናንባ ነው
ቆይ ግን
በጣም ደስ የሚል።
በባባ ነው። በጣም እኮ አልፈንበታል። እንዴት ይረሳል? አይረሳም። ይሄ የዚህ ዘመን ልጆች ግን የሚሉ አይመስለኝም።
ይሄ በጣም ደስ የሚል መዝሙር ነው። ሰላም ናችሁ? እንዴት ናችሁ?
አለ
አለን ሮዛዬ፣ ስለምን ይወራ
ጸዲ
ስለ ሕፃን መዝሙር
በስምሽ ተነሳና በቃ ወደ መዝሙሩ ሄድን እኮ።
የማዘፈን
የፍቅር አዲስን ይሁንልኝ ሰይፉ።
ፍቅር ጠፍታለች።
ፍቅር አዲስን በነገራችን ላይ በዚህ አጋጣሚ በጣም ነው የምወዳት፣ በጣም ነው የማከብራት እና እሷን የሚወደድኩባት አንድ ምክንያት አለኝ።
ምንድን ነው?
ማለት የማዘሪ ስም ፍቅር አዲስ ነው እና ማዘርና እኔ ተለያይተን ነበር የምንኖረው በህፃንነቴ። እሷ እዚህ ነበር የምትኖረው፣ እኔ ክፍለ ሀገር ነበርኩኝ ከአያቴ ጋር።
እሺ
እና ፍቅር አዲስ ስትጋበዝ የእኔ እናት ትመስለኛለች ማለት ነው። እናትሽ እናትሽ ምናምን ሲለኝ ሮጬ ነው በቃ ገብቼ ማለት እና በዛ የተነሳ ወደድኳት።
የስም መገጣጠሙ ማለት ነው።
በጣም ነው በጣም አከብራታለሁ፣ ወዳታለሁ። እሷ ዘፈን ቢሆንልኝ ደስ ይለኛል።
ቆይ ዘፈኗን ወደሽው ነው? አሁን ቆይ ሁለቱን ለዩ። የእናትሽ ስም ፍቅር አዲስ ስለሆነ ነው ወይንስ ዘፈኗም አሪፍ ነው?
ድሮ ህፃን ሆኜ በዛ ምክንያት ነበረ መወዳት ይመስለኝ ነበር። አሁን ካደግኩ በኋላ ግን ዘፈኗም ተወዳጅ ነው። በስራዋ ነው የወደድኳት።
የልጅነቷ ተጽዕኖ አለ። ከዛ ስራው ደግሞ እንደገና ማረካት ማለት ነው።
ያም ተጽዕኖ ትንሽ አለ፣ ተጽዕኖ አለ።
አየህ ለነገሩ ፍቅር አዲስ የምትወደድ ዘፋኝ ነች።
እንደው አይ ቅድም የልጆች ፍቅር አዲስ መልዕክቱ ይደርሳታል ብዬ አስባለሁ። ግን እንደው አንድ ነገር ስለምን ይወራ መጀመሪያ አንቺን ሀሳብ ላክብር።
እኔ ስለ ማለት ሰሞኑን ዝናብ እየዘነበ ስለሆነ ስለ ቆሻሻ ሰፈር ላይ ምናምን ስለሚጣሉ ቆሻሻዎች ቢወራ ደስ ይለኛል።
ምን ታዘብሽ አንቺ ዝናብና ቆሻሻ?
ማለት አሁን ሰፈሩ ላይ እንደታዘብኩትም ያየሁትም ነገር አዲስ አበባ ባይዞይ በጣም ነው አንዳንድ ቦታዎች የሚያስጠሉት። በቃ አዲስ አበባ ማለት በጣም ይገርመሃል። አሁን እዚህ ከተማ ላይ በየሰፈሩ የሚጣሉ ቆሻሻዎች ምናምን በራፍ ላይ ምናምን አይደለሁም እንደዚህ አይደለሁም ምናምን ምናምን በቃ ምክንያት ሳይሆን ቢያንስ ጽዱ ብናደርገው ሰፈራችንን እኛ እያንዳንዱ ሰው የኔነት ቢሰማው ጥሩ ነው። ማለት እንደው በጣም የሚያስጠላ ከተማ ጋር ራሱ
እኔ በነገራችን ላይ የኢትዮጵያ
አጋጣሚ እንዲያውም የነበርሽበት ሰፈር ፒያሳ አካባቢ ነበርኩ መቸለ ዝናብ ሲዘንብና ለመጠለል የሆነ ቦታ ሮጠን ሄደን የሆነ ግንብ ስር ነገር ቆምን።
ማይሄድ
እንዲህ ሰው ይሄ አርከበ ሱቅ የሚባሉት አለ በተለምዶ እነሱ አካባቢ ነበር ሄደን ተጠለን ነውና ከየቤቱ እየወጣ ይደፋል። ከየቤቱ በፌስታል ላስቲክ እየተቋጠረ ይወረወራልና ድንገት ዝናቡ ቆመ።
እውነት ነው። በትክክል በጣም
ማለት ትንሽ ጎርፍ ነገር ነበረው ግን ቆመ ወዲያውኑ እና እንዳለ አልሄደም፣ እንደተጠበቀው አልሄደም እና ጭቅጭ እዛው ጋር ሌላ ጉንፋን ይዞ ይመጣል።
እዛው ራሱ መልሶ እኮ ጉንፋን የሚያስይዘው ራስህ ነው። ደንዘዝ ብለናል። እኔ እንዴት እንደሆነ አላውቅም። ለቆሻሻ ጋር ያለን ግንዛቤ እኔ አዲስ አበባ አሁን የኢትዮጵያ ዋና ከተማ የምትመስለኝ ሐዋሳ ነው። ሐዋሳ ሄጄ ነበር ባለፈውና እንዴት ጽዱ እንደሆነች እንዴት ነዋሪው የገባው እንደሆነ ነቃ ያለ አሁን አትጠብቅም። የአዲስ አበባ ነው capital city of Africa ይባላል። ብዙ ዲፕሎማቶች ያሉበት እንትን ነው።
ስለዚህ ዋና ከተማው ይሄድ እያልክ ነው እንደ እንትን እንደ
እኔ ወደዛ እኔ የ AU መቀመጫ ወደ ሐዋሳ እንዲዞር በትህትናና በመንቀጥቀጥ እጠይቃለሁ። ለአዲስ አበባ አሁን ባላት ቆሻሻ አይገባትም። ምንድነው ሰው ቅድም እንዳልሽው ነው የኔነት ነገር የለም። አውጥቶ የመድፋት ነገር አለ፣ የመሽናት ነገር አለ፣ አላግባብ በሚመጣበት የሚሄድ በአሽከርካሪ አለ፣ ሰክሮ ሰው የዶሚንትን የሚል አለ፣ ከመኪና ውስጥ ቆሻሻ አውጥቶ የሚጥል አለ። በጣም የኔ ቢጤ መኪና ስታቆሚ መብራት ላይ በጣም ብዙ ሻጮች መጥተው ግር ይላሉ። የኔ ቢጤ እና የሆነ ሰዓት ላይ ምንድን ነው ነገር እንትንም ይመስላል በቃ ይሄ ግራ የሚያጋባ ነገር።
የሚቆጣጠር አካል የሌላት ከተማ የምትመስልበት አጋጣሚዎች ብዙ ያጋጥማሉ። አሁን እሷ እንዲያውም ሮዛ ስለ ቆሻሻ አነሳች እንጂ በዚህ ሳምንት የሆነ አንድ group ነበረ እና hiking ብለን ወደ ተራራ ላይ መውጣት ነገር እና ይሄ ወደ በኮተቤ መስመር ወደ ላይ ነበር ምንወጣ የነበር ነውና በጣም የታዘብነው ነገር ረጅም ሰዓት እንድትቆሙላ ቆመህ እንደ ምን እየተፈጠረ ነው ብለህ እንድትጠይቁላ የሚያደርግ ነገር ነበር። ባለፈው ወደ እንጦጦ ስንወጣ የተቆረጡትን ዛፎች ታሪክ ስነግርህ ነበር። አሁን ደግሞ በተመሳሳይ ዛፎቹ እየተቆረጡ ነው ያሉት ውስጥ ለውስጥ። ይሄ መንግስት ወይ ባለሀብቶች ወይ ኢንቨስተሮች ለሆነ ነገር ቆርጠዋቸው ከዛ ተክተዋቸው የሚሄዱ አይነት ሳይሆን ከውስጥ እየተቆረጠ ዛፎቹ እየሄዱ ያሉትን ነገር ትመለከታለና እንደ የሚቆጣጠር ፖሊስና ከተማ ኃላፊ የለም እንደ ከተማ እንዴት ነው ተከሉ ዛፎች እንደገና የተቆረጡ ሲሄዱ ስትመለከት ማለት ልክ አሁን ካነሳ ነው ከቆሻሻው ጋር፣ ከዝርፊያው ጋር፣ ከቅማው ጋር አብሮ መሄድ ነገር ነው ይሄ ነገር።
እህታችን እንኳን ሀሳቧ ነዋሪው ራሱ ማድረግ ስላለበት ይመስለኛል አይደለ? ቆሻሻ እንጣል፣ እየቆሸሽን ነው።
አዎ፣ የኔነት ይሰማል። እኛ ማለት ጽዱ ቢሆን እኛ ነን እኮ የምንጠቀመው አይደለ? ስለዚህ ሰፈራችን ጽድት ቢል የሚያምረው ለእኛ ነው፣ ከበሽታ እንደምንለው እኛ ነን አይደለ? ስለዚህ ሁላችንም የኔነት ተሰምቶን አካባቢያችንን ጽዱና ውብ ብናደርጋት እና አንድ መፍትሄ ቢበጅለት የእውነት በጣም በቃ በጣም ነው የሚያስጠላው። አዲስ አበባን ስታስባት እንዴ ክፍለ ሀገር ከተሞች እኮ በጣም ጽድት ያሉ ናቸው።
ኧረ ደብረ ዘይትን ሄዶ ላይ የሰው ባህር ዳር እነዚህ ከተሞች በጣም አሪፍ እየሆኑ ነው።
እና በቃ በጣም ከባድ ነው።
እና አንዳንዴ እኔ እንጃ እኔ ፈዘዝ ብሏል። አዲስ አበባ ምን ነው ነዋሪው
አቤት
ኧረ ነቃ እንደ። በነገራችን ላይ አንድ ምን ትዝ አለኝ መሰለሽ፣ የቅድም አሁን ስለ ህጻናት መዝሙር እያወራ ነበርና እኔ የምኖርበት መኖሪያ ቤት አጠገብ ትምህርት ቤት አለና
አቤት።
ነው ለመድካ መዝሙር። እሺ
መዝሙር ጠዋት ጠዋት እኔ በእኛ ጊዜ አልነበረም። አሁን ይሄ እዚህ ትምህርት ቤት ይሁን በየትምህርት ቤቱ እንደዚህ ይሁን አላውቅም፣ ዘፈን ይከፈታል ለተማሪዎች።
ሚኒ ሚዲያ
አዎ። እና ለነዛ ተማሪዎች የሚከፈተው መዝሙር አንዳንዴ ለተማሪ መከፈት የሌለበት አሁን በቀደም የምንሰማው ጠዋት ላይ እኮ ነው ለተማሪዎች ከመግባታቸው በፊት እንዲዝናኑ ላገኝሽ ማታ ማታ ላገኝሽ ማታ ማታ ይላል። ለተማሪ ይሄ አይገቡም ማለት ነው።
ትርጉም አለም
አሁንማ የፍቅር ምርጫ ምናምን እኮ እየተባለ መገባበዝ ይቻላል። እንደዛ አይነትም በክበቦች ምናምን ተጀምሯል አይደል? እና ይከብዳል ብቻ አንዳንድ እንትኖች አስቸጋሪ።
ኧረ ትምህርት ቤቶቻችን እና የሆነስ ይሄ ተማሪ ማግኘት ያለበት ነገር አለ። ትምህርት ቤት ስትሄድ አሁን classical ነው መከፈት ያለበት። ልጆች በቃ የፍቅር ዘፈን ልባቸውስ ምን እንደሚዘራ አስብ።
ከፋቹም አዳማጩም ግን በዚህ መልክ ያዳምጠው ዘፈን መሆኑ ብቻ ነው።
አይ አንዳንድ መልእክቶች ራሱ ሌላ ነገር ውስጥ ንገሪ ምነው ንገሪ ምነው የሚል ዘፈን ጠዋት ላይ
እውነት ነው። ከ12ኛ K ክፍል 11ኛ H ክፍል ላለችው ምናምን ተብሎ ትሰማለህ።
እነዚህ ልጆች እንዴት ነው ገብተውስ የሚማሩት? እኔ ትምህርት ቤቶቻችን እባካችሁ ጠዋት በመሳሪያ ብቻ የተቀነባበረ ቢሆን የተሻለ ነው የሚል መልእክት ለማስተላለፍ ነው። ሮዛዬ
አሁን ማስ እኮ ሰው በቃ ድሮ ቀረ ትምህርት ምናምን፣ አሁን ያሁን ተማሪ ምናምን ነው የሚልክ እና እንትን እኛ ኃላፊነት እየተሰማ እንትን ብንላቸው በክበብ አሁን የሚጋበዙት ሙዚቃዎች ምናምን የሚሰሩት ድራማዎች ምናምን ለህፃናት የሚመጥን ቢሆን ማለት ለተማሪዎች መሰራት ያለባቸውን መምህሮችም መምህር ከዛ ሲቀጥል ቤተሰብ እያንዳንዱ ማድረግ ያለበትን ነገር ቢያውቅ መልካም ነው ማሰብ።
ለውጥ ይመጣል ነው። እሺ ወደ ስጦታሽ እንሂድ። ፍቅር አዲስን ዘፈን ስላለን ነው። ኖህ ሪል ስቴት አያትና ሰሚትን በአፓርትመንት በቤት አጥለቅልቋል። ከ940 ሺህ ብር ጀምሮ አፓርትመንት ቤቶችን ይሸጣል። አያት 500 ካሬ ሜትር ላይ ዘቅ ያለ እንግዲህ መኖሪያ ቤትም መሬት ላይ የያዘ ቪላ ሁሉ ይሸጣል። ነጩ ቤት አትላስ አካባቢ አልቆ ካርታ የርክክብ ተጀምሯል። ያልተገነባ አይሸጥም። ኖህ ሪል ስቴት ላንቺ የ1,000 ብር የገንዘብ ስጦታ አበርክቶልሻል ለበዓሉ።
አመሰግናለሁ ሰይፈሽ።
ከዛ ውጪ ጸጉርሽ እንዴት ነው?
አመሰግናለሁ። ፀጉሬ ዘማ ነው
ያስፈልገዋል ሻምፖ፣ conditioner?
በደንብ ነው።
ሆቢ conditioner እና ሻምፖ ደግሞ ላንቺ እነሆ ይልሻል። ለጸጉርሽ ውበት ሆቢዎች ስጦታ አበርክተውልሻል።
በጣም thank you ሰይፍሻዬ፣ በጣም አመሰግናለሁ።
የዘፈን ግብዣሽን እንደው የፍቅር አዲስን ለማን እናድርገው?
ለምወዳት ለእናቴ ይሁንልኝ፣ እንዲሁም ለእናንተ
ለእናትሽ ፍቅር አዲስ፣ የዘፋኟን ፍቅር አዲስ ዘፈን ለእናትሽ ፍቅር አዲስ እኛም ጋብዘናል። መልካም ምሽት።
አመሰግናለሁ። ሰላም አምሹ።
ምናልባት ካሸለመ ከወደ አሜሪካ የተላከ ቀልድ ነው ላቅርበው እንዴ?
እስቲ ያቀርበውና እንስማ። እንዲያውም ይወዳደሩ እስቲ እነሱም ሀገር ውስጥ ስለደከሙ።
አሜሪካኖች እስቲ ከወደ አሜሪካ የተላከ ነው ይሄ ቀልድ። እንግዲህ የኛው ነገር ነው፣ የኛው ሀገር ነው፣ ቦታው እዚህ ነው። ኢትዮጵያ ውስጥ ባለ እንግዲህ አንደኛ ደረጃ ትምህርት ቤት ውስጥ ነው መምህሩ ስለ እንስሳት እያስተማረ ትምህርቱን የበለጠ በሕፃናቱ አእምሮ እንዲቀረጽ በመፈለግ የእንስሳትን ድምፅ በቴፕ እየለቀቀ ይጠይቃቸዋል። ገብቷል አይደለ?
አዎ ገብቶኛል።
ለምሳሌ በግ ድምፅ ከፈተና ተማሪዎች የምን ድምፅ ነው ሲል የበግ ባ የሚለውም ማለት ነው።
እሺ።
ቁቁቁቁቁ የዶሮ፣ ከዛ ደግሞ ሚያው ሚያው የድመት፣ ከዛ የእንቁራሪት ከፈተላቸው ቁር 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 የሚል ማለት ነው። ልጆች ይሄ ድምፅ የምንድን ነው? በአንድ ድምፅ የሽሻ ሽሻዬ ትንሽ ሽሻ የእንቁራሪት ድምፅ ወደ ሽሻ ይሰማሉ ማለት ነው በየቦታው።
ወደ ትምህርት ቤት ሲሄዱ እንግዲህ።
እንግዲህ አድማጫችን ከአትላንታ የተላከ ቀልድን ያሸልማል። ይህ እንዴት በዶላር አያሸልምም።
እንዴ በጣም።
ተናደድኩ። የእንቁራሪት ድምፅ
አንድ ሺሻ።
የሺሻ የእንቁራሪት ድምፅ። አረ ላኩ እናንተም እስኪ እንዲህ ወደ ውስጣችን እንድንመለከት የሚያደርገን ብዙ ነገር ስላለ ነው። 0963 13 24 77 ላይ ላኩልን፣ ስፖንሰር ያድርጉን፣ የተለያዩ ተቋማት ተዝናኑ እያሏችሁ ነው። ሲድራ ሆቴል ለየት ባለ ሁኔታ ለእርሱ መዝናኛ ሰፋ ያለ አማራጭ ይዞ ይጠብቃችኋል። ምቹ አልጋዎች ያሉ፣ 24 ሰዓት የሆቴል ግልጋሎት ማግኘት ትችላላችሁ። ሲድራ ሆቴል ከፍቅረኛው ከቤተሰቡ ጋር ቢመጡ ጥሩ ጊዜ ያሳልፋሉ። ከዛ ውጪ ሴንቸሪ ሞል ዛሬ በስሱ ተከፍቷል። ህዝቡ ሁሉ ተሞ አይቶታል። እንግዲህ የሴንቸሪ ሞል ባለቤቶች ያሉት ምንድነው? ህዝባችን አዲስ ነገር ሲያይ ደስ እንደሚለው አይተናል። የእናንተ ደስታ የኛም ደስታ ነው። ዛሬ በሴንቸሪ ሞል የነበረው ህዝብ አጠቃላይ በቃ ሀገራችን ላይ ይህን ስላየን ደስ ብሎናል የሚል ነበረ አብዛኛውና የእናንተ ደስታ የኛም ደስታ ነው። ወደፊትም ይቀጥላል። ያሉት ውስን ቦታዎችም የተወሰኑ ሰዎች እየተያዙ ነውና ከ300 በላይ መደብሮች በቅርቡ ሁሉም ግልጋሎት ይሰጣሉ። ሲኒማ ቤቱ ሶስቱም ሲኒማ ቤት ስራ ይጀምራል። የህፃናት ዓለም መጫወቻ በመጫወቻ ነው። በሶስት deck ለ300 መኪኖች መኪና ማቆሚያ አለ። ከ240 በላይ ስውር ካሜራ ስላለ ሲገበያይ ሰው ምንም ስጋት የለበትም። ሴንቸሪ ሞል ከመገናኛ ወደ ሲኤምሲ ሲሄዱ ማዕድን ሚኒስቴር ጎን ጉርድ ሾላ ላይ ገጭ ብሏል። ታዲያስ አዲስን ተዝናኑበት እያላችሁ ነው። መልእክቶች አድምጠን ስንመለስ ሁሉም አዲስ ነገር ይቀጥላል። ሸገር ላይ ነው። ታዲያስ አዲስ።
ኢትዮጵያ።